አትጨነቂ እሺ። አትጨነቂ ያለው ነው የሚሆነው ማለት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዳና ዩቱብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አለን አልሐምዱሊላህ። እስቲ የሰአዳና የአሊ የማዳም ቀበጦች ይህን ቪዲዮ ማለት ነው like አድርጉት። እስኪ ስንት like እንደሚኖረው ይህን ቪዲዮ እከታተላለሁኝ። ቢያንስ 10,000 like መኖር አለበት። ይህን ቪዲዮ ገብቶ ያየ ሁሉ like ካደረገ ያው ብዙ like እንደሚኖር ተስፋ አደርጋለሁ። ግን እናንተ ደህና ናችሁ? የቪዲዮ like አድርጉት። ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ። እና ዛሬ ወደ ጉዳይ ስገባ መቼም አንቺ የምታመጪው ነገር እንደው ምን አይነት ሆነሽ ሰዓዲ ብላችሁ እንደምትናደዱብኝ ተስፋ አላረግም። አትናደዱብኝም። ግን ቢሆንም ማለት ነው አንዳንዴ እስኪ የሰው ልብ እኮ ደንገጥ ማስደረግ ጥሩ ነው፣ ማስደንገጥ ጥሩ ነው። አንዳንዴ አንዳንዴ ነው። ታዲያ ያው ላስደንግጥ ብዬ ነው ዛሬ። እና ዛሬ አሊን በማ በቃ በአይኑ ነው የምመጣበት፣ በአይኑ ማለት ነው። በጣም በሚያስደነግጠው ነገር እና ምን አይነት ስሜት እንደሚሰማው፣ ይሄ ስሜት እንዲሰማው አልፈልግም፣ ሁሌ እንዲሰማው አልፈልግም። ግን ለአንድ ለ10 ደቂቃ ስለሆነ ችግር የለውም። ስሜቱን እስቲ ምን አይነት ፊቱ ላይ ምን እንደሚነበብበት ማወቅ እፈልጋለሁኝ። ምክንያቱም ያው ታውቃላችሁ አባትነት ትልቅ ነገር ነው እና እሱን አስመልክቶ አሊን እንግዲህ ዛሬ ሐኪም ቤት ሄጃለሁ። በነገራችን ላይ ሐኪም ቤት ሄጄ እየተመለስኩ ነው አሁን። እና እስቲ ልጁ የሚወለደው በ7 ወር ነው ተባለ። አያድርግብኝ ሳዲ፣ አያድርግብሽ በሉኝ እናንተ እንዳትሰድቡኝ። አያድርግብሽ ሳዲ በሉኝ፣ ግን እኔም አያድርግብኝ። ግን የ7 ወር ልጅ እኮ ተወልዶ ያድጋል ታውቃላችሁ። ችግር የለ፣ ያን ያህል የሚካበድ አይደለም። ግን ያው በ9 ወር እንደመውለድ የሚያክል የለም። ስለዚህ አሁን በ7 ወርሽ መውለድ አለብሽ፣ ኦፕሬሽን ተደርገሽ መውለድ አለብሽ በ7 ወርሽ ተብያለሁ። እና አሁን በቃ በጣም ተክዤ ምናምን እስቲ ይሄን ነገር ላማክር ብዬ ነው ምናምን በጣም በቃ ሀሳብ እንደገባኝ ምናምን እስቲ እሱ ደግሞ ምን አይነት ስሜት እንደሚሰማው፣ ምክንያቱም ማለት ነው አሊ በቃ የመጀመሪያ ልጅም ስለሆነ ያን ያህል የልጅ ጉጉትም በጣም ስላለው ማለት ነው እንደምታስቡት አይደለም። በጣም ነው የጓጓው ለልጁ በተለይ ማለት ነው። ስለዚህ እስኪ ምን እንደሚሰማው እናያለን። አብራችን ቆዩ። ቪዲዮን like አድርጉት፣ like አድርጉት። ብትናደዱም like አድርጉት፣ ባትናደዱም like አድርጉት እና ደግሞ ወደ ማናገር ይገባል። አብራችን ቆዩ እና አሊ አሁን ወጣ ብሏል፣ ወደ ውጭ ወጣ ብሏል። እዚሁ ተክዤ ልጠብቀው ወይስ ቤት ውስጥ ገባ ብሎ አረፍ ይበል? ምን ትላላችሁ? ወይ ውጭ ነው የማደርገው። ውጭ ላይ ያው ሰፋ ያለ ስለሆነ መደበቂያ አይጠፋም። ወይ ውጭ አድርገዋለሁ። ቤት ውስጥ ደግሞ እንዳይነቃብኝ ውጭ ነው የማደርገው ብዬ አስባለሁኝ። ለማንኛውም አብራችን ቆዩ።
አሰላሙ አለይኩም።
ነጠርክብኝ እኮ።
ዛሬ ስፖርት ምናምን እየሰራው ነበር። ውጭ ላይ።
እኔም እኮ ሂጅ ነበር።
መቼ አሁን ወጣሽ?
ገና አሁን መጣሁ።
ተራ ውጭ ላይ ቁጭ ብለሻል። ምንድን ነው ተክሰሻል?
ታየሁኝ ሐኪም ቤት ብቻ።
ታየሁኝ። ምን መቼ ቀጠሮ ደርሷል? እ
አዎ፣ ዛሬ እንደሚሄድ አውቃለሁ እንዴ?
ማለት
ደርሼ መጣሁ።
ቀጠሮ ነበር ቀኑ ዛሬ። ምን አሉሽ ታዲያ? ሆስፒታል ነው ወይስ እዛ ክሊኒኩ ነው?
የግል ነው የሄድኩት።
የግል። ምን አለ ታዲያ?
ቁጭ በል ማማ፣ ቁጭ በል ነው ጨንቆኛል።
እ ማለት
ውስጤ ተጨንቋል።
ጓደኛሽ አመጣች? እ
ውስጤ ተጨንቋል። ጓደኛሽ ነኝ እንዴ?
ማለት እኔ ብቻሽን ሆንሽ ብዬ ነዋ። ወይ ጉድ! መቼም እርጉዝ አስቸጋሪ ነው በእናትሽ። እኔ ግን እንደጠበኩኝ አይደለም። ማሻአላህ ጎበዝ ነሽ አንቺ። እ?
የጉብዝናው
ብዙ ሰው አማረኝ አማረኝ እንዴት ነው እንዴት ነው ምናምን እኛ ያ ብዙም አታስቸግሪ ምናምን እያ እ? አንዳንዶቹ አፈር ካልበላን ምናምን ሁሉ ይላሉ አለኝ የሆነ ልጅ።
አፈር ሞልቷል። አገሩ አፈር።
ምንድን ነው ቆይ ጨንቆኛል ምናምን የምትይው?
ሐኪሙ በ7 ወር ነው የሚወለደው አለኝ።
ምን?
በ7 ወርሽ ነው የምትወልጂው።
በ7 ወር አንቺ እየቃዠሽ ነው እንዴ? እ? ማለት?
ሐኪም ቤት ሂጄ መጣሁ አልኩ። በ7 ወር ነው የምትወልጂው ተባልኩ። በ7 ወርሽ አሁን በኦፕሬሽን መወለድ አለበት ልጁ።
ወደዚያ ብለሽ እንደዚያ ሟርት እኔ እንደዚህ ያን ነገር ወሬ መስማት አልፈልግም።
የሰባት
ሲጀመር እነሱ ዝም ብሎ ነው የሚያወሩት።
ሐኪም ቤት እኮ ነው ያልኩት።
እኮ ሐኪም በተለይ ይሄ ክሊኒኮች ማለት ነው። አንድ ጊዜ የሆነ ጓደኛ ሴት ነው ምናምን ብለውት ወንድ ነው ብለውት ልጁ ማለት ነው። ከዛ ሴት ነው የተወለደው። ስለዚህ ምንም ያው ናቸው ያው ናቸው።
ይሄ ሌላ ሌላ
እኔ ምንም ወይ ሆስፒታል እንሂድ እንጂ እንደዚህ ያን በ7 ወር 7 ወር አልገባም እንዴ ታዲያ ነው መጨረሻ ላይ?
አሁን በ7 ወር ውስጥ መወለድ አለበት።
ተይ ተይ ተይ፣ የማይሆን ነገር አታውሪ። ወይ ሌላ ሐኪም ቤት እንሂድ።
ሌላ ሐኪም የሚሆን ጥቅም ነው?
ማለት?
እንደዚህ ተብሏል።
እና አንቺ ምን አትጨነቂ። ለማንኛውም የሚሆነው ይሆናል። ምንድን ነው መጨነቅ? ስትጨነቂ ጥሩ አይደለም። አንቺ አትጨነቂ፣ እርጉዝ አይደለሽ እንዴ?
አታስጨንቅኝ።
አይደለም፣ አንቺ አትጨነቂ። አንቺ ማስጨነቅ አልፈልግም እኔ። ስትጨነቂ እንደውም የበለጠ እኮ ነው ራስሽ ላይ እንትን
እንዴት ነገር ተነግሮኝ የማያስጨንቀኝ አንተ 7 ወር እኮ ነው።
እኮ ትክክል ላይሆን ይችላል። አንድ ዶክተሮች ብዙ ጊዜ አንዳንድ እንትን የሚሸውዳቸው ነገር ይኖራል እና ሌላ የሆስፒታል እንሂድ፣ የመንግስት ሆስፒታል ማለት ነው እ?
ሆስፒታል የባሰ ነው እንደውም፣ የግል አይደል እንዴ?
ማለት?
የግል ይሻላል እኮ ሆስፒታል።
አይደለም፣ የግልም እኮ አይነት አይነት አለው እና ወደ ሆስፒታል እንሂድ እ?
አሁን ልክ ማድረግ ስላለብን ነገር ነው።
ኧረ ምንም የምናደርገው ነገር የለም። ጭራሽ አልቀበልም። እኔ ወላሂ አልቀበልም።
አንተ እኮ ተቀበልክ አልተቀበልክ
እኔ ታላ አልቀበልም። ሆስፒታል እንሂድ። አሁን ትልቁ የመንግስት ሆስፒታል አንዴ እንደዚህ ነው፣ አንዴ እንደዚህ ነው። እኔ 10 ጊዜ ያወራሉ እነሱ። ስንት ሰው የማይሆን ነገር እያሉ ሰው የፈጣሪውን ይሄን ነው ማለት
መረጋጋት ትፈልጋለህ?
ምንድን ነው የምትረጋጊው?
እዚህ ሆስፒታል ስመላለስ እውላለሁ።
እኮ እንሂድ እንሂድ፣ ይሄ ትክክል አይደለም። እንደውም ስንት ትጨነቃለሽ። ይሄንን የማይሆን ነገር ሰምተሽ እናረጋግጥ። አየ።
ያው መውለድ ነው።
አየ፣ ስልክሽን ያዥና ሳዲ በኋላ።
እኔ ጨንቆኛል አለ አንተ።
ጨንቆኛል የሚባል ነገር አይሰራም። ጨነቀሽ አልጨነቀሽ፣ ጨነቀኝ አልጨነቀኝ፣ ይሄ እኮ ምንም የሚያመጣው ለውጥ የለም። ስለዚህ እንሂድና ያለውን ትክክለኛ ነገር እናረጋግጥ። ይሄ የግል እንትኖች ብዙ ጊዜ እንትን አይደለም። እኔ አላምንም።
እሺ ቁጭ በል ትንሽ ቆይ እስኪ።
እኮ እንሂድ፣ ስልክሽን ያዥና አይደለም የመንግስት እንትን ሰዓት ምሳ ሰዓት ከደረሰ ወይም ከእንትን ካለ ምናምን ጥሩ አይደለም።
ቆይ አሁን ውስጥ እኮ ከሰዓት
ሰዓቱም እየሄደ ነው እኮ እንሂድ። ከሰዓት አይደለም አሁን ነው የምንሄደው። ሰዓት አይኬድም። የመንግስት ሆስፒታል ስለሆነ ያን ያህል በጠዋት ነው የሚሻለው። በኋላ ሰው ይበዛበታል ደግሞ። እንሂድ። ተነሽ። አይቀልም።
እና ስንት ሰው ስንት ልጅ ይሞታል በየቤቱ።
ኧረ እኔ ሲሞት አልሰማም። ድሮ በሰላም ይወልዳሉ፣ በሰላም እንትን ይላሉ። አሁን በቃ ሰው ሐኪም ቤት ይሄዳል ያለውን ነገር እንትን ተነሽ፣ አትጨነቂ። አሁን ጥሩ አይደለም መጨነቄ። እርጉዝ እኮ መጨነቅ የለባትም። ተነሺ ሳዲ። አይ አይ፣ እኔም እንደዚሁ እንደለበስኩኝ አንቺም እንደመጣሽ ነው ወደ ቤት ልብስሽ እንትን ነው። በላይ ላልደውል።
ቆይ ኧረ አትደውል።
እ?
ቆይ ትንሽ መረጋጋት እፈልጋለሁ። አሁን መዋሰው አልፈልግም።
ስትጨነቂ እኮ ማለት ነው እዛ ውስጥ ያለውም ጽንስ እንትን እኮ ይጨናነቃል እኮ፣ ይሰማዋል። ስለዚህ free ነው መሆን ያለብሽ አንቺ የፈለገ ነገር ቢሆን። እ? አይ እንሂድ።
እኔ አሁን ተጨንቄ የሆነ ነገር ብዬ አንቺንም ማስጨነቅ አልፈልግም እና እንሂድና እኔ አንዴ ቀልቤ እዛ ስለሆነ የሆነ ነገር እንስማ። እዛ ሄጄ እኔ እዛ ነው መሄድ የምፈልገው ሲጀምር። ይሄ ግል ክሊኒክ ብዙም አይመቸኝም። አትጨነቂ እሺ። አትጨነቂ ያለው ነው የሚሆነው ማለት ነው።
በ7 ወር እንደዚህ ምናምን ያስጨንቃል።
ማለት
እናንተ ምንም አልተሰማም
እኮ እንሂድ፣ በእናትሽ አትጨነቂ። እኔ መጨነቅ ተጨንቀሽ አስጨንቀሽ ሐኪም ቤቱ እንሂድና ያለውን ነገር እንስማ አልኩሽ። ስልክሽን ያዥ።
በሩ ልዘጋበት።
የት ነው? አይሽ ምንድን ነው?
Prank አደረኩ።
ይህን prank?
Prank ነው።
ደግሞ አንቺ prank አያልቅም እንዴ?
አንቺ prank አያልቅም እንዴ? እዚህ ጦስ አድርገና
ኧረ ተይ ልጅ ተጫወትሽበት አንድ ያለና
እዚህ እንዳታስወልደኝ። Prank ነው። ምንድን ነው ታዲያ?
ምኑ ነው prank?
Prank አደረኩ። ፍቅር አንዳንዴ እኮ ያው ሰው ማስደንገጥ አትናደድ። ያው እንግዲህ ያው
እንደዚህ አይነት ነገር መሟረት ጥሩ አይደለም። አንቺ ለማንኛውም
ትቶኝ ሂዶ ከስንት ልመና በኋላ ነው የመጣው። ያው ይቅርታ ግን ያው አንዳንዴ ማስደንገጥ ነው።
አይደለም ኧረ እኔ አያርግብሽ እንደዚህ አይነት ነገር ዝም ብለሽ እንደዚህ አይሟረትም። አይ ሟርት ጥሩ አይደለም፣ በጥሩ ነገር ነው እንጂ
ምን
በእንደዚህ አይነት ነገር አይቀለድም።
ምንድን ነው
ማለት አይቀለድማ እንደዚህ አይነት ነገር
እሺ፣ ለማንኛውም ማለት ነው እናንተ አያረግብኝም።
እባብ ያደርግብሽ እንዴት አንቺ ቀድመሽ እያሰብሽ አይደል?
አይ አንተ ደግሞ ምንድን ነው አታከብድ አታስፈራራኝ። ያው ሀሳቡ የሰይጣን ሀሳብ ቢሆንም ማለት
እና ሰይጣን ነሽ እንዴ?
ሰይጣን ነው በይ በይ ያለኝ በዚህ prank አድርጌ ውስጥ
እና أعوذ بالله من الشيطان الرجيم በያ።
أعوذ بالله من الشيطان الرجيم። አላህ ያድርግብሽ፣ አላህ ያድርግብሽ በሉኝ።
ሰይጣን ያደረገብኝ ተብሎ ያረግ ምን አይነት ዘመን ላይ
ለማንኛውም ማለት ነው ቪዲዮን like አድርጉት።
ምን አይነት ዘመን ላይ ደርሰናል?
ላሊ የምታሽቃብጡ like አድርጉ፣ ለሰአድ የምታሽቃብጡ እኔ መቼም አይወዱኝም እኮ።
እሺ እዛው ጨርሽ።
ለማንኛውም እንግዲህ ምንም ማድረግ አይቻልም። ያው ተጨንቆ ነበር ትንሽም ቢሆን ግን በቃ ለማንኛውም ቪዲዮ like አድርጉ። ሰአዳና አሊ ቲዩብ ቤተሰብ የሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።